የገቢ ምንጩ ያልታወቀው የቀሲስ በላይ ጉዳይ እጅግ መነጋገሪያነትን ፈጥሯል። ቄስ በላይም ሌላ ጉድም ይዞ መጥቷል። ይህም ቤተ ክህነት ውስጥ ከፍተኛ ማዕረግ ከሚሰሩ ሰዎች መካከል አንዱ የሆነው ከ2 ሳምንታት በፊት የኢትዮጵያ 40 ሚሊዮን ብር በማውጣትም የግል ቤቱን ሰርቶ መጨረሱ ከገባም 4 ሳምንታት ማስቆጠሩ መረጃዎችም ጠቁመዋል። በሌላም ቄስ በላይ የቤተ ክህነት ዋና ስራ አስኪያጅ በፌዴራል ሰው የሚታወቅ ሲሆን ይኸውም እንደ ምክንያት የተቆጠረው መጠነ ሰፊ የሆነ የገንዘብ ዝውውርም ነው ተብሏል። አፍሪካ ህብረት ባለውም የውጭ ጉዳይ ገንዘብ ገቢ ለማድረግ ሲል የገንዘብ መጠኑ ከፍተኛ በመሆኑ በባንክ ሰራተኞች ተጠርጥረው ተጠቁመዋል። እነዚህ የገንዘብ ምንጮችም ያልታወቁ የተገለጸ ሲሆን ከአንድ ባለሀብት ጋርም በመመሳጠር ዶላር የማሸሽ ወንጀል ነውም ተብሏል። ይህንንም ተከትሎ በማለዳ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምም ወደ ፌዴራል ማረሚያ ቤት ባቀኑበትም የገጠማቸው እጅግ አስደንጋጭ ሆኗል። ጉዳዩ መካረሩም ተገልጿል። መረጃውን በዝርዝር ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን ከሁለት አንዳችን ህልም ላይ ነን፣ ጸበል ተቆፍሮ ለማን ነው? ካቴድራል ታንጾስ ለማን ነው? ህንጻ ቆሞስ ለማን ነው? ክርስቶስ አደራ የሰጣችሁ ምእመኑን እንድትጠብቁ ነው ወይንስ ህንጻና ገንዘብ እንድትጠብቁ ለሀገር ለቤተ ክርስቲያን መቆም ለተወሰኑ ሰዎች የተሰጠ ጸጋ ሆነ ማለት ነው በማለት ኦርቶዶክሳውያን ጥያቄ መሰንዘራቸውን ተመልክተናል። እረኝነቱ የህንጻ ወይንስ የምእመን በማለትም በቤተ ክህነት ውስጥ ላሉ አባቶችም ወቀሳንም ሰንዝረዋል። ጉዳዩን በዝርዝር ይዘንላችኋል የምታደምጡት ይሆናል። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የቄስ በላይ ጉዳይ አነጋጋሪም ሆኗል። ዛሬም ሰበር እጅግ አስቸኳይ የሆነ መረጃም እጃችንም ገብቷል። ቤተ ክርስቲያንን አሳልፈው የመስጠት ሴራ እንደቀጠለም ነው። በከፍተኛ የገንዘብ ዝውውር ተይዘው እስራት የተጣለባቸው ቄስ በላይ የገቢ ምንጩ ምንድን ነው? የኦርቶዶክሳውያን ውስጥ የዘወትር ጥያቄም ነው። ይህንን ተከትሎም በቀሲስ በላይ ላይ ሌላ መረጃም ወጥቷል። ይህም ቀሲስ በላይ መኮንን የጠቅላይ ዋና ስራ አስኪያጅም እንደሚታወሱት በፖሊስ ተይዘው መታሰራቸው ይታወቃል። የታሰሩበት አመክንዮም መጠኑ እጅግ ከፍ ያለ የገንዘብ ዝውውር ገንዘብ አፍሪካ ህብረት ባለው የውጭ ሀገር አካውንታቸው ገቢ ሊያደርጉ ሲል የገንዘብ መጠኑ ከፍተኛ በመሆኑ የባንክ ሰራተኞች በመጠቆማቸው መያዛቸውም ተጠቁሟል። በዚህም የገንዘብ ምንጩ በእርግጠኝነት ባይታወቅም ከአንድ ባለሀብት ጋር በመመሳጠር ዶላር የማሸሽ ወንጀል ሲሆን በጥቁር ገበያ ዶላር ምንዛሬም መሆኑም ተገምቷል። ከዚህ በተጨማሪም ገንዘቡ ኦነግ የሰዎች እገታ ጋር ንክኪ እንዳለው የሚሉ መላምቶች እንዳሉም እየተሰሙም ይገኛሉ። በትላንት ማለዳ የመንበረ ፓትርያርክ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም ሊጠይቋቸው ወደ ፌዴራል ፖሊስ ማረሚያ ቤት እንደሄዱም ለጥየቃ እንደማይፈቀድላቸው ተገልጸው ሳያገኛቸው እንደተመለሱም ተነግሯል። ቀሲስ በላይ መኮንን ከጥቂት ጊዜያት ወዲህ የሚያደርጓቸው ነገሮች እጅግ አደገኛና ከገንዘብ ጋርም የተገናኘም ነው ተብሏል። በዚህ ነገርም ከጀርባ ባሉ ሰዎች በዋስ ሊፈታ እንደሚችል መረጃዎችም ጠቁመዋል። ታዲያ አሁን ላይ ቤተ ክርስቲያን የገባችበት አንዱ ፈተናሚ ነው። በተራው ሰራተኛ ላይ ቀንበር እየተጫነ ኪሳቸውን በገንዘብ ያደልባሉ። ህገ ወጦች ቤተ ክህነቱ እርምጃ ሊወስድባቸውም ይገባል። ቅድስት ቤተ ክርስቲያን በአራቱም አዝማን የተከፈተባት ፈተና ቢኖርም ሀመር ነው ተብላ በኖህ መርከብ የምትጠራ ቤተ ክርስቲያን ወጀብ፣ ንፋስና ማዕበል እየመታት ይህንን የመከራ ጊዜ ባህር የተሰኘ ዓለምን ለማለፍ በምትጣጣርበት ጊዜም ከመርከቡ ውጭ ብቻ ሳይሆን መርከብ ውስጥ ሆነው ከዛም ከፍተኛ ሞተር ላይ የተቀመጡ ቤተ ክርስቲያንን እንድትሰጥ ቤተ ክርስቲያን እንድትታወክ እንዲህ ባለ መልኩም ሰርተው መተባበራቸው በእርግጥም ያሳዝናል። እውነተኛ አባቶችም በዚህ ልክ እንዲሄዱና እንዲሰደዱ ሀቅ የሚናገሩ ከጳጳሳት ጀምሮ እንዲገፉ እየተደረገ ደግሞ በሌላ አቅጣጫ የራስን ሰው መሾም፣ በቤተ ክርስቲያን ገንዘብ መንፈላሰስ፣ ለሕክምና በሚል ሰበብ ጥቂት እንኳን ታመው ወደ ሀገር አሜሪካ ማምራት ማለት ይህ በእውነቱም አሳፋሪ ተግባር ነው። ይህ በጥቂት ሰዎች የሚዘዋወረው የሚሊዮኖች ዶላር የጊዜ ጉዳይ እንጂ ሁሉም እልባት እንደሚያገኝ በግልጽም ያሳብቃል። በሌላኛው በተያያዘ መረጃም ኦርቶዶክሳውያኑ ከጳጳሳት አንስቶ በአንዳንድ ሊቃውንት ላይ ተቃውሞችን እያሰሙም ይገኛሉ። ይህም ከሁለት አንዳችን በህልም ላይ ነን የሚሉም ኦርቶዶክሳውያንም ተበራክተዋል። ይህም የተባለበት አመክንዮም የአፍሪካ ህብረት ካቴድራል ሙሉ ገቢው ለደብሩ ጸበል ቆፋሪዎች ፕሮጀክት የሚለውን አበረታች መድኃኒት የተሰኘ መጽሐፍ ለማስመረቅ እያዘጋጀ ባለው የገቢ ማሰባሰቢያ ላይ የተነገረም ነው። በዚህም ብፁዕ አቡነ ሄኖክ እንዲሁም ቆሞስ አባ ገብረስላሴ ገብረ ሚካኤል ብሎም ዲያቆን ሄኖክ ኃይሌ፣ ሊቀ ጉባኤ አምባም መጋቢ ሐዲስ እሸቴ አለማየሁ እንዲሁም ሌሎች የተጋበዙበትም ነው። በዚህም እና በተያያዘ ጉዳዮች ላይም ኦርቶዶክሳውያኑ ከፍተኛ የሆነ የተቃውሞ ድምጾችም እንዲሁም ጥያቄንም እያቀረቡ የሚገኙበት ጸበል ተቆፍሮ ለማን ነው? ካቴድራል ታንጾስ ለማን ነው? ህንጻ ቆሞስ ለማን ነው? ክርስቶስ አደራ የሰጣችሁ ምእመኑን እንድትጠብቁ ወይንስ ህንፃና ገንዘብ እንድትጠብቁ? ሀገርና ቤተ ክርስቲያን ማቆምንስ ለተወሰኑ ሰዎች የተሰጠ ጸጋ ነውን? በዘር ፍሬ ስራ፣ በጦር፣ በድርቅ፣ በረሃብና በቤት ፈረሳ፣ ኑሮ ውድነት እናም መድኃኒት እጦት የሚረግፈው ህዝብ፣ ክርስቲያን ህዝብ እኛ ካልደረስንለት ማን ይሆን ሊታደገው የሚችለው? መጽሐፍ አስቀድሞ እንደተጻፈ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 17 ላይ እንደተቀመጠው አብያተ ክርስቲያናት እየወደሙ፣ ካህናት፣ መነኮሳት፣ አባቶች በግፍ እየተገደሉ፣ ዛሬም ጉባኤ ቤቶች ያለማቋረጥ እየተበተኑ፣ የአብነት ተማሪዎች እየተገደሉ፣ ንጹሐን በሚያሳዝን ሁኔታ እየተቃጠሉ፣ ከህፃናት እስከ ታዳጊ ድረስ ወጣቱ በጉብዝና ወራት በሚሯሯጥበት ጊዜ ላይም በቀላሉ እየጠፋ የምንመለከትበት ጊዜ ላይ ሊቃነ ጳጳሱ፣ ሊቃውንት ቤተ ክርስቲያን የምትናገሩና የምትደመጡ እናንተ ካልተናገራችሁ፣ እናንተ ድምጽ ካልሆናችሁ፣ እናንተ ካልተሟገታችሁ ማን ይሆን ድምጽ የሚሆነው? በማለትም ኦርቶዶክሳውያኑ ከባድ ተቃውሟቸውን በቤተ ክህነት ውስጥ በሚገኙ አባቶች ላይ እያሰሙም እንዳሉ ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የአማራ ክልላዊ መንግስት ይፋዊ መግለጫ መስጠቱን ተመልክተናል። የክልሉ መንግስት ከትላንት ታሪካዊ ስህተቱ መማር የተነሳ ህዝባዊ ወያኔ ሀገረ ትግራይ ወይንም ህወሓት የፕሪቶሪያ ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ሲል የአማራ ክልል ክስ መክፈቱን ተመልክተናል። ህወሓት የአማራ ክልል ተማሪዎችን መምሪያ መጻሕፍትን እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁን መቀስቀሱም ይታወቃል ሲልም አሳስቧል። የአማራ ክልል መንግስት ህወሓት የመላ ኢትዮጵያ ጠላትና የደህንነት ስጋት እንደሆነ ገልጾ ባለፉት 3 ዙሮች ከተደረገ ደም አፍሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚልም ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስቱን ተላብሶም ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግም ቆይቷልም ብሏል። የአማራ ክልል መንግስት በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ ከረምና ዛታ አካባቢዎች ላይ ወረራን ፈጽሟል ሲልም ገልጿል። ህወሓት ወረራ የፈጸመባቸውም የራያ አላማጣ፣ ራያ ባላ፣ ኦፍላ ኮረምና ዛታ እንዲሁም የወልቃይት ጠገዴ እናም ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰዱ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ በአሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸውም ተብሏል። ጥቅምት 24 2013 ዓ.ም ህወሓት ሀገር መከላከያ ሰራዊት ላይ የከፈተው አሰቃቂ ጥቃትን ተከትሎም ከተቀሰቀሰው ጦርነት በኋላ አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት እንዳልቻሉ የአማራ ክልል መንግስትም ገልጿል። በኋላም የፕሪቶሪያ የሰላም ስምምነት መፈረሙን ህወሓት ግን ስምምነቱን በማክበርም በሀገራችን ዘላቂ ሰላም እንዲሰፍን የድርሻ ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም እንደቆየም አመላክቷል። አሁንም እየፈጸመም ይገኛል። የአማራ ክልል መንግስት ህወሓት ደም አፍሳሽ የሆኑ ጦርነቶችን ለማድረግም ከመሞከር እንዲታቀብና የፕሪቶሪያ ስምምነት ሙሉ በሙሉ እንዲያከብርም አሳስቧል። በአጭር ጊዜም በወረራ የያዛቸውን አካባቢዎች ለቆ እንዲወጣ ሲልም መግለጫ መስጠቱንም ተመልክተናል። ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብም ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል እንገደዳለን ሲልም የማስጠንቀቂያ መግለጫ ማውጣቱን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።